ሰላም ሰላም፣ ውድና የተከበራችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላም ጸጋ ይብዛላችሁ። የእግዚአብሔር ሰላም ብዝት ይበልላችሁ። እንዴት እንዴት አላችሁ? እንዴት ቆያችሁ? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በድጋሚ መጥቻለሁ። በመልካም ወጣት መጥቻለሁ ማለት ነው። እና መልካም ወጣት ሁለተኛ ዙር ምን ይመስላል የሚለውን ነገር ሊያስቃኛችሁ መጥቻለሁ። እንዲሁም ደግሞ መልካም ወጣትን ገብታችሁ እዩ። ብዙ ድንቅ ምስክርነቶች፣ ድንቅ ወጣቶች ተፈቶ፣ ብዙ ወጣቶች ተፈተው፣ ብዙ እናቶች እንባቸው ታብሰው እግዚአብሔርን እያመሰገኑ፣ እግዚአብሔርን ከፍ ከፍ እያደረጉ ያሉበት ነውና እናም ለዛ ገብታችሁ ማርሴል Worldwide ላይ መመልከት ትችላላችሁ ማለት ነው። በብዙ ትባረኩበታላችሁ። በእውነት ነው የምላችሁ እና በጣም ትባረኩበታላችሁ፣ በጣም ታተርፉበታላችሁ መልካም ወጣት ላይ ማለት ነው። እና በጣም ደስ የሚል ቆይታ፣ ደስ የሚል ጊዜ ያለበት ነው ማለት ነው። እንግዲህ የአንድ ሰው ነፍስ መውጣት መትረፍ ራሱ ትልቅ ነገር ነው። ብዙ ወጣቶች ካሉበት እስራታቸው እየተፈቱ፣ ከወደቁበት እየተነሱ፣ ከሳቱበት እግዚአብሔር አምላክ በምሕረቱ እየመለሳቸው፣ በቸርነቱ እየመለሳቸው፣ ድንቅ ድንቅ ተአምራት እየሆነላቸው፣ ከምንም በላይ የነፍስ መዳን ሊያስደስተን ይገባናል እና የነፍስ መዳን ሊያስደስተን ይገባናል። እና የነፍሳቸው መዳን ስለሆነላቸው ካሉበት ሱስ ውስጥ፣ ካሉበት እስራት ውስጥ፣ ሴጣን ከተበተባቸው ውስጥ፣ ከዛ ውስጥ አመልጠው መውጣታቸው ራሱ በጣም እግዚአብሔርን ልናመሰግንበት የሚገባ ነገር ነው ማለት ነው። እና ማርሴል Worldwide ን ገብታችሁ ተመልከቱ። ማርሴል ቲቪ ላይ የሚለቀቀው ማለት ነው። እና ዩቲዩብ ስሙ ማርሴል Worldwide ነው የሚለው። እዛ ጋር ገብታችሁ የብዙ ወጣቶች እንዴት እንደወጡ የብዙ ምስክርነቶችን፣ የብዙ ወጣቶችን ምስክርነት ገብታችሁ ተመልከቱ፣ ተከታተሉ። የምሬን ነው የምላችሁ፣ በጣም ታተርፉበታላችሁ። እንዲህም አለ ወይ? እንዲህም ይሆናል ወይ? ለካስ የሰው ልጅ እንደዚህም ይሆናል ወይ? እንደዚህ አይነት ነገሮችም አለ ወይ ብላችሁ በጣም የምትደነቁበት ነው ማለት ነው የምታዩት። እና እግዚአብሔር ክብሩን ጠቅልሎ ይውሰድ። በእውነት በሀገራችን ላይ እየተፈቱ ስላሉ ወጣቶች እግዚአብሔርን አመሰግነዋለሁ። እግዚአብሔር ትልቅ ነው። በነገር ሁሉ እግዚአብሔር ትልቅ ነው። እግዚአብሔር ክብሩን ጠቅልሎ ይውሰድ። ከወደቁበት እግዚአብሔር አምላክ ከእስር ቤት፣ ከሱስ ውስጥ፣ ከታሰሩበት፣ በቃ ለእናት ለወላጆቻቸው እንኳን መታዘዝ አቅቷቸው፣ በቃ ሰይጣን አይምሯቸውን ጭንቅላታቸውን ከተቆጣጠረበት ከዛ ውስጥ ተፈተው እግዚአብሔርን ሊያመሰግኑ በማምጣታቸው ራሱ እግዚአብሔር ወደ ቤቱ ወደ መንግስቱ በምሕረቱ በቸርነቱ ባለጠጋ የሆነ አምላካችን ወደ ቤቱ ወደ መንግስቱ ስለሰበሰበ እግዚአብሔርን እኔ አመሰግነዋለሁ። እናንተም ደግሞ እግዚአብሔርን አመስግኑት ማለት ነው። እና like፣ share፣ subscribe እያደረጋችሁኝ ደግሞ አበረታቱኝ። ቪዲዮውን እስቲ እንመለከት። እንግዲህ ሁለተኛ ዙር ምን ይመስላል፣ መልካም ወጣት ሁለተኛ ዙር ምን ይመስላል የሚለውን ነገር የምንመለከት ይሆናል ማለት ነው።
ስምሽን ማን ልበል?
አዊ።
ከየት መጣሽ አዊ?
ከሻኪሶ ነው የመጣሁት።
እንኳን ለ2017 መልካም ወጣት Exit to Right በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እህቶችሽ ናቸው?
አዎ፣ እህቶቼ ናቸው።
ኦ፣ በጣም ደስ ይላል። በቤተሰብ ነው የመጣችሁት?
አዎ፣ በቤተሰብ ነው የመጣነው።
በጣም ደስ ይላል። መልካም ወጣት Exit to Right ስትመጪ የመጀመሪያሽ ነው?
አይ፣ ያው ለሁለተኛ ነው ይሄ።
ከዚህ በፊት ስንት ዓመተ ምህረት ላይ ነበርሽ?
2016።
2016።
አዎ።
መልካም ወጣት ወደ ብርታት ማለት ነው።
አዎ፣ ወደ ብርታት።
በጣም አሪፍ። የመጀመሪያ ጊዜ ስትመጪ ወደ መልካም ወጣት ስልጠና እንዴት ሰምተሽ መጣሽ?
በቲቪ ነው ያየሁት። በቲቪ አይቼ ብዙ እስራቶች ሲፈቱ በቃ በጣም ተመችቶኝ መጣሁኝ።
በጣም ደስ ይላል። ትምህርቱን እንዴት አገኘሽው?
ደስ ይላል። በጣም ይቀይራል፣ ሰውን ይቀይራል፣ ከእስራት ይፈታል። በቃ ብቻ ደስ ይላል።
የቱን ትምህርት ወደድሽ?
ከአሁኑ አእምሮ ማደስ የምለው በጣም ተመችቶኛል። አእምሮም ታድሰዋል፣ አድሰውኛለሁ።
በጣም ደስ ይላል። አይምሮ ማደስ የሚለው ትምህርት ነው የቀረልሽ?
አዎ፣ በጣም በጣም ሁሉም ደስ ይላል፣ ግን እሱ ተለይቷል፣ በጣም ተለይቶልኛል።
ምኑ ተለየብሽ? እስቲ ትንሽ።
ትንሽ አእምሮዬ ማለት ተነክቶ ነበረ። ከዚህ በፊት ብዙ ችግር ውስጥ ነበርኩኝ እና በቃ የሆነ ሲያስተምር በጣም አእምሮ ታድሷል። በጣም ተመችቶኛል። እግዚአብሔር ስሙንም ይባርከው።
በጣም ደስ ይላል። መልካም ወጣት X to Right 2017 ሁለተኛ ዙር እንደቀጠለ ነው። አሁንም አብራችሁን ቆዩ።
እንግዲህ እንደምትመለከቱት ነው ማለት ነው። ያው ብዙዎች እየተፈቱበት ያሉበት ነው። ሁለተኛ ዙር ላይም ብዙ ወጣቶች እየተፈቱ እየዳኑ ያሉበት ጊዜ ነው። መልካም ወጣት የዘንድሮ እንደውም መልካም ወጣት X to Right የሚለውን ነው በሚለው ነው የተሰራው ማለት ነው። X ኡ ያው መጀመሪያ የነበራቸው ነገር X ነበረ። ሁለተኛ እዚህ ወደ መልካም ወጣት ሲመጡ right ነው ማለት ነው። እና መልካም ወጣት በጣም በጣም ልጆቹን እየተቀየሩበት፣ ወጣቶች እያመለጡ እየዳኑ፣ እናቶች በቃ እረፍታቸውን እያገኙበት ያለ ነው። እውነት እንዲህ አይነት ጸጋ ሰጥተው በዮኒ ላይ እየሰራ ያለ የእግዚአብሔር ስም የተባረከ ይሁን። በእውነት ሌላ ምንም ያው ልንል የምንችለው ነገር የለምና ብዙ ምስክርነቶችን ስትሰሙ በጣም ልብ ይነካል። በጣም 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 በቃ ምን ልበላችሁ፣ በጣም ልብ ይነካል። በጣም ውስጥ ያደማል። ስንት ዓመተ ምህረት 10 አመት ምናምን ሰው ሳይጠቀምበት 10 አመት ሙሉ ሲያልፍበት በጣም ከባድ ነው። የምሬን ነው የምላችሁ። አንድ ወጣት እድሜውን ሳይጠቀምበት፣ ጊዜውን ሳይጠቀምበት፣ ሰዓቱን ሳይጠቀምበት፣ ለራሱ ለወደፊቱ የሚሆነውን ነገር ሳያደርግለት፣ እግዚአብሔር የሰጠውን እድል ሳይጠቀምበት ያ ሁሉ አመታት ስባክን በጣም ነው የሚከብደውና በጣም ልብ የሚነካ ብዙ ድንቅ ድንቅ የሆኑ ምስክርነቶች አሉ። እናንተም እኔ በትንሹ ወደዚህ ያቀርብላችኋለሁ እንጂ እናንተ ገብታችሁ ማርሲል Worldwide ብላችሁ search አድርጋችሁ ገብታችሁ መመልከት ትችላላችሁ። በዛውም ደግሞ subscribe አድርጉት ማለት ነው። ማርሴል Worldwide ን subscribe አድርጉ። እና ያው መልካም subscribe ስታደርጉ መልካም ወጣትን መደገፍ ነው ማለት ነው። ስለዚህ subscribe አድርጉና ያው መመልከት ትችላላችሁ ማለት ነው። ታዲያ የቀጣዩ እንግዲህ ቀጣዩ እንግዳ ምን እንደሚሆን እንመለከታለን። ወደ ቪዲዮ እንመለስ።
ስምሽን ማን ልበል?
አየነሽ።
አየነሽ፣ እንኳን ለመልካም ወጣት X to Right 2017 በሰላም አደረሰሽ።
አሜን። እንኳን በሰላም ቆያችሁኝ።
ከየት መጣሽ?
ከነቀምት።
ከነቀምት። በአዲስ አበባ አርፈሽ?
በአዲስ አበባ አርፌ።
በጣም ደስ ይላል። መልካም ወጣት ግቢ ስትመጪ እንዴት አገኘሽው አቀባበሉ?
በጣም ደስ ይላል። በጣም ከሚፈለገው ከሚጠየቀው በላይ በጣም ደስ ይላል። እኔ በበኩሌ በጣም ደስ ብሎኛል።
ደስ ብሎሻል? አይ አሪፍ። አዲስ አበባስ የነበረው አቀባበል?
አዲስ አበባ ደውዬላቸው እዚህ ነው የደወልኩኝ። ስደውል አዲስ አበባ ማረፍ አድረን ጠዋት ከክፍለ ሀገር የመጣ ነው መውጣት እንደምችል ጠየቁኝ፣ ነገሩኝ። እኔ ደግሞ ያው ቤተ ዘመድ ስላለኝ እዛ አድሬ ጠዋት ነው የሄድኩኝ። ጠዋት ስንሄድ ራሱ እዛ ያለው አቀባበል፣ አሸኛኘታቸው፣ ሁሉ ነገሩ በጣም ደስ ይላል። በጣም በጣም ከዛ ነው የሚጀምረው እምነት ውስጥሽ የሚዘራ።
በጣም ደስ ይላል። መልካም ወጣት ስልጠና ስትመጪ እንዴት ሰማሽ ስለ መልካም ወጣት ስልጠና?
መልካም ወጣት የሰማሁት ቲክቶክ እያየሁ ከቲክቶክ ላይ ነው የዮናታን ባለቤት ስታስተዋውቅ ማለት ነው። ከዛ ስልኩ ወስጄ ደወልኩኝ። ከዛ ተመዘገብኩ ማለት ነው። መጀመሪያ ቀን ልጄን አስመዘገብኩትኝ። ከዛ የሚገባውን ብርም ስጠይቅ በስፖንሰር ነው የመጣ ነው።
Okay፣ በስፖንሰር።
አዎ፣ እኔም ልጄም በስፖንሰር ነው የመጣ ነው።
በጣም ደስ ይላል። ልጅሽን ይዘሽ ነው የመጣሽው?
ልጄን ይዤ ነው የመጣ።
በጣም ደስ ይላል። ትምህርቱን እንዴት አገኘሽው?
ትምህርቱ በጣም ደስ ይላል። ለራሴ እንደገና ክርስትናን የተማርኩበት ነው። ክርስትና ኑሬበታለሁ። እንደ አዲስ ነው የተማርኩት። አዲስ እኔ ለራሴ ራሱ አዲስ ህይወት ነው ይዤ ለልጄ ሳይሆን ጌታ እኔን ፈልጎኝ ነው እያመጣኝ ራሱ እስከምል ድረስ ነው። እውነት ነው በጣም።
እግዚአብሔር ይመስገን። ምስክርነቶችን ስታይ፣ ወጣቱ በይቅርታ ልብ ተጸጽቶ ቤተሰቡን ይቅርታ ሲጠይቅ ስታይ ምን ይሰማሻል? እንዲያው የሚደረጉት ጸሎቶች ለወጣቱም ለሁሉም ለሚመጣ ሰልጣኝ በሙሉ የሚደረጉ ጸሎቶች እንዴት ታያቸዋለሽ?
በጣም ደስ ይላል። እኔ ይሄ ነው ቀረ ይሄ ነው የምትዩ ነገር የለም። ይሄ አንዱ ከአንዱ ከአንዱ የሚበልጥ ነገር የለም። ትምህርቱ ከመጀመሪያ ቀን ከገባን እስከ ዛሬ ድረስ በተማርነው እኔ ተባርኬበታለሁ።
አልተባረክም የሚል ሰውም ያለ አይመስለኝም። በጣም ደስ በሚል ሁኔታ እንዴ church ሰው ሲገባ ያንቀላፋል፣ ይደክማል፣ ጫጫታ አለ፣ ብዙ ነገር አለ። እዚህ ጋር ግን ያ ነገር የለም። አሁን ሌላ እኔ ልጆች ጠዋት ራሱ ሲነሱ ቦታ ለመያዝ ከኋላሽም ከፊትም የእግዚአብሔርን ቃል በትክክል ነው የሚመጣው እስካለሽበት። ስለዚህ በጣም ደስ ብሎን ነው የተከታተልነው ለማለት ነው።
ትምህርቱ እንግዲህ እንዳየሽው ለወጣቱም፣ ለትልቅ ሰውም፣ ለሁሉም፣ ለሴት ለወንድ አይልም እና ለሁሉም ተደራሽነቱ እኩል ነው። እንዴት አንቺ እንዴት ትገልጫዋለሽ? እስቲ ከተማርሽው ትምህርት የቀረልሽ የወደድሽው ለሁሉም ይሆናል መልእክቱ ለሁሉም ነው ያልሽውን ትምህርት እስቲ የትኛው ትምህርት ነው?
ሁሉም ትምህርት ራስሽን የምታይበት መስታወት ነው። ሁሉም ማለት ነው። ስለ ይቅርታም ስለ ነፃ መውጣትም ቢሆን አሁን ዛሬ የተማርን ስለ ጸሎትም ቢሆን ሁሉም ነገር የራስሽን ሕይወት የምትመለከችበት መስታወት ነው። ሁሉም ማለት ነው። እንዲህ ፍትፍት አድርጎ የሚያስተምር እኔ በሕይወቴ እኔ እንጃ እግዚአብሔርን እውነት ለመናገር እኔ በጣም ነው የተደሰትኩበት ራሴን ያየሁበትና።
እንግዲህ በጣም የሚገርም
ራሴን ነገ ለልጆቼና ለቤተሰቤ ራሱ አዲስ ሰው እንደምሆን ነው የተማርኩኝ በራሴ።
ትምህርት እንደሆነ
በጣም ደስ ይላል። ለቀጣይ ሰልጣኞች ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
እኔ እንግዲህ የመጣሁት በልጄ ምክንያት ነው ብዬሻለሁ። ልጄ ሱሰኛ ነው። ለሱ ብዬ ነው የመጣሁት። ከባለፈው በፊት ባለው ምስክርነት እንደዛ በማየው ነው እኔም ተስቤ የመጣሁት ማለት ነው። አሁንም ከኋላ ያሉት ማለት ነው እዚህ ጋር ማለት ነው ያለው ነገር እኔ ያለው ነገር ወደ ክርስቶስ ኢየሱስ የሚያቀርብ ነው። ስለዚህ እየመጡ ቢማሩ በእኔ በኩል በጣም ወደ እግዚአብሔር መንግስት የሚያቀርብ
እና በጣም ደስ የሚል ቆይታ ነበረ። እች እናት እንግዲህ እኔ ራሴ እግዚአብሔር ፈልጎኝ ነው ለልጄ ብዬ ነበር የመጣሁት፣ ግን እኔ ራሴ ራሴን ያገኘሁበት ነው፣ ክርስትናን በድጋሚ ያገኘሁበት ነው እያለች ትገኛለች ማለት ነው። እና እሷ በልጅቷ ምክንያት በልጇ ምክንያት ነው እንግዲህ ወደዚህ የመጣችው። እግዚአብሔር እሷንም ልጇንም አግኝተዋል ማለት ነው። እና ለሌሎችም መልእክት እያስተላለፈች ትገኛለች ማለት ነው። እግዚአብሔር በሁሉ መልካም ነው። የምሬን ነው ምላችሁ። እኔ ራሱ መቼ ደርሼ ቢገባ ብዬ በጣም እናፍቃለሁ። የምር መልካም ወጣትን መቼ ደርሼ ቢገባ ብዬ ነው በጣም የምናፍቀውና በጣም ነው የምናፍቀው። በጣም ነው ደስ የሚለኝ። በጣም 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 እጓጓለሁ። የምር መልካም ወጣት ለመግባት ለመከታተል በጣም ነው ደስ የሚለኝ። እዛ ጋ ደግሞ መልካም ወጣት ስለተባለ ወጣት ብቻ ነው የሚሄደው ብላችሁ እንዳታስቡ። ይኸው ማንኛውም ሰው መሄድ መከታተል ይችላል እና ሄዶ መከታተል ይችላል። ሄዶ መከታተል ይችላል ማለት ነው። የትኛውም ሰው ሄዶ ፕሮግራሙን ትምህርቱን መከታተል መማር ይችላል ማለት ነው። እንግዲህ ብዙ ጊዜም ስፖንሰር ይደረጋል እንዳያችሁ እንደሰማችሁትም ማለት ነው። ያው አብዛኛው ሰዎች ከፍለው አይደለም፣ ብዙ ስፖንሰር ተደርጎላቸው እንኳን የሚሄዱ አሉ ማለት ነው። ሲጀመር ብትከፍሉት ራሱ ለምዝገባ የምትከፍሉት በጣም ጥቂት ብር ነው። የምሬን ነው የምላችሁ፣ 1500 ብር ማለት እንደው ምንድን ነው አሁን በዚህ ጊዜ ላይ ስታሰብ በጣም ነው የሚከብደው። በጣም ትንሽ ነው እንደ ራሴ ማለት ነው። እና መልካም ወጣት X to right ዘንድሮ የ2017 መልካም ወጣት X to right ማለት ነው። X የመጀመሪያ ከመልካም ወጣት ሳትጀምሩ በፊት የነበረው ነገር ሁሉ X እንዲሆና፣ መልካም ወጣት ጀምራችሁ ደግሞ right የሆነውን ነገር ወደ ክርስቶስ የሚያቀርብ፣ ወደ መንግስቱ የሚያቀርብ፣ ወደ መንግስቱ የሚያስጠጋውን የክርስቶስን ጸጋ፣ የክርስቶስን እውነት፣ የመዳንን እውነት፣ የጸሎትን ጉልበት የምታገኙበት ነው ማለት ነው። የምሬን ነው የምላችሁ። እኔ ዮኒ ሲያስተምር እንዲህ በስልክ እንኳን ሳይ ራሱ እንዲህ በቃ ተሰምጬ ነው እንትን ምለው ማለት ነው። በጣም ነው በቃ የእግዚአብሔርን ቃል ግልጽ አድርጎ ነው እንዲህ ፍትት አድርጎ በቃ ከፍቶ ነው እንትን ምለው ማለት ነው የሚያስተምረው። በዛ አለመባረክ አይቻልም፣ አለመነካት አይቻልም። የምሬን ነው ምላችሁ፣ ወደ ክርስቶስ አለመጠጋት አይቻልም። እና ዮኒ ላይ እግዚአብሔር ስላስቀመጠ ጸጋ እግዚአብሔርን እኔ አመሰግናለሁ። እናንተም እግዚአብሔርን አመስግኑ። እንግዲህ ብዙ ወጣቶች ይኸው ተፈተው፣ እች እናትም እንኳ እግዚአብሔርን እያመሰግነች ነው። ልጇ ተፈቶባት ካለበት ሱስ፣ ካለበት እስራት፣ ከጠላት እስራት ተፈቶ ይኸው ዛሬ በድል ቆማ ለሌሎች ምስክርነትን እየሰጠች፣ ራሷ ራሱ እንዳመለጠች፣ ራሷ ራሱ ድጋሚ ክርስቶስን እንዳገኘች፣ ድጋሚ ክርስትናዋን እንዳደሰች ሁላ እየተሰማት ይኸው እየመሰከረች ትገኛለች ማለት ነው፣ እንደምትመለከቱት ማለት ነው። እናም ከዚህም በተጨማሪ እኔ ቀንጨብ ቀንጨብ እያረኩላችሁ ነው ወደ እናንተ የምደርሰው። ሙሉ ቪዲዮዎቹ ስላለ ገብታችሁ መመልከት ትችላላችሁ፣ መማር ትችላላችሁ፣ እግዚአብሔርን ማመስገን ትችላላችሁ። የምሬን ነው ምላችሁ። መልካም ወጣትን ተከታተሉ፣ ብዙ ነገርን ትወስዱበታላችሁ። እግዚአብሔር ድንቅና ተአምራትን ሲሰራ፣ ወጣቶቹን ሲፈታ፣ ካሉበት እስራት ሲፈታ፣ ካሉበት ሱስ ነጻ ሲያወጣ፣ እናት አባታቸውን ይቅርታ ስጠይቅ፣ ሰፈር መንደራቸውን፣ ከተማውን ይቅርታ ስጠይቅ፣ አገሩን ይቅርታ ስጠይቁ ታገኛላችሁ። እንግዲህ ሴጣን ጭንቅላታቸውን ተቆጣጥሮ መጀመሪያ በማይረባ ውስጥ የነበሩ ዛሬ ደግሞ ወደ ክርስቶስ መጥተው አይምሯቸው ታድሰው ማንነታቸው ታድሶ ወድቆ ዝቅ ብሎ ይቅርታ ሲጠይቁ ስታዩ በጣም እንባ ነው የሚያንቀውና በጣም ያስለቅሳል። በጣም የሚያስለቅስ፣ በጣም በቃ እግዚአብሔር ሆይ ሰው እንደዚህ አይነት ሁኔታ ውስጥ ነበረ እንደ የሚያስብል ምስክርነቶች አሉ ማለት ነው። እናንተ ገብታችሁ መመልከት ትችላላችሁ፣ ማየት ትችላላችሁ። እንግዲህ በዛውም ደግሞ ገብታችሁ ስትመለከቱ ማርሴል Worldwide ን subscribe አድርጋችሁ ለመልካም ወጣት ድጋፍ ታደርጋላችሁ ማለት ነው። ይኸው ብዙ እናቶች ብዙ ልጆች እንደዚህ በስፖንሰር እንዲመጡ ትረዳላችሁ ማለት ነው። እና በጣም ደስ የሚል ጊዜና ቆይታ ይኖራል። እና እስቲ አሁንም በድጋሚ የሌሎችንም ሕይወት ታሪክ ወይንም ሌሎችም የሚሰጡትን ምስክርነት በትንሹ የሚያስቃኛችሁ ይሆናል፣ የሚያስመለክታችሁ ይሆናል። እና ወደ ቪዲዮ እንመለስ፣ እንመልከት እስቲ።
ባቸው ነው የሚለውን መልእክት ነው የምለው።
በጣም ደስ ይላል። መልካም ወጣት X to Right 2017 እንደቀጠለ ነው።
መልካም ወጣት ባለራዕይ ነው። መልካም ወጣት የምድር ጨው ነው። መልካም ወጣት ስንፍና አያውቀው። በእኛ ምክንያት ሀገር አይከፋትም። ጭንቀት ስጋት
ውድ ተመልካቾቻችን የሁለተኛ ዙር የቀን ውሏችን እንደቀጠለ ነው። አሁን ደግሞ ሁለት ወንድሞቼ አብረውኛሉ። ተከታተሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስምህን ማን ልበል?
ስሜ ኤርሚያስ ገብሬ ይባላለሁ።
እሺ ኤርሚያስ፣ ከየት መጣ?
እኔ የመጣሁት ከሀዲያ ዞን ከሾኔ ከተማ አስተዳደር።
ከሾኔ።
አዎ።
በጣም ደስ ይላል። መልካም ወጣት ስልጠና ስትመጣ የመጀመሪያህ ነው?
አዎ፣ ዘንድሮ የመጀመሪያ ነው የመጣሁት።
Okay። እንዴት ሰማህ ስለ መልካም ወጣት?
መልካም ወጣት ከስሙም ከስራውም መልካም እንደሆነ ሰማለሁ። እኔም ክርስቲያን አካል ነኝ። 3-4 ዓመት ጀምሮ ሰማለሁ ቻናል ላይ፣ ቤት ላይ ባለቤቴም ታያለች ትጽፋለችም ጭምር ቻናል ላይ እኔም እያለፍኩ እያለፍኩ ሰማለሁ። ግን ዘንድሮ ከብዙ ሁኔታዎች ውስጥ ራስን ትንሽ depression ውስጥ ነበርኩኝ።
ከዛ ውስጥ ምንድን ነው እያልኩኝ እያልኩኝ እግዚአብሔር ልቤ ላይ ይሄን ሀሳብ ሲያመጣ እግዚአብሔር ብዙዎችን ነጻ የሚያስለቅቅ አምላክ ነው። እኔም አምንበታለሁ። ዮኒ ሲያስተምር አምናለሁኝ። ግን ቲቪ ላይ ሲያይ ብዙ ረዥም ጊዜ ማየት መስማት ስለሚጠይቀኝ ከፍታለሁ እንጂ ትኩረት አልሰጠም። ዘንድሮ አመት ሙሉ አንድ ቤቴ ላይ ቲቪ ተበላሽቶ ነበረና ይህን ፕሮግራም ይገባለሁ ብዬ decoder ገዛው። ቻናሉን ማየት አለብኝ ብዬ ለአንድ ጓደኛዬ ሲያጫውት በቃ እኔ ያስመዘግባለሁ ስል በቃ ረዳቴንም ታስመዘግባለህ ብዬ ተስማምቼ decoder መግዛት አለብኝ ብዬ እንግዲህ አመት ሙሉ የጠፋውን እንገዛለሁ ብዬ ወጣን። እግዚአብሔር ይመስገን። ብዙ ከባድ depression ውስጥ ነው። እግዚአብሔር የረዳኝ ሰው ነው። ግን ሰይጣን ተዋግቶ እስከ ምንድን ነው እየሆነ ያለው ምንድን ነው እኔ ብዬ ተስፋ ወደ መቁረጥ ውስጥ ገብቼ ያለሁ። በዛ መሀል ነው እግዚአብሔር ብዙዎችን ስለውጣ ያለው እና የኔ ላይ ያለው ምንድን ነው?
እና እግዚአብሔር የተመሰገነ ይሁን። እግዚአብሔር ተስፋ የቆረጡትን የኔ ነገር ምንድን ነው፣ ወዴት ነው፣ እንዴት ነው ያሉትን ይኸው እግዚአብሔር እያስመለጣቸው እያዳናቸው በሰፊው ትከሻ በሰፊው እጆቹ እየሰበሰባቸው ይገኛል ማለት ነው። እነዚህ ድንቅ ወጣቶችን እግዚአብሔር አምላክ በምድራችን ላይ እየሰበሰበ ይገኛል። ክብሩን ጠቅልሎ ይውሰድ። እና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም ለዘላለም ይባረክ። ሰው በ depression ውስጥ ተስፋ መቁረጥ ውስጥ ሲወድቅ ወደ እግዚአብሔር መጠጋት ይሻላል ማለት ነው። ለምን depression ውስጥ ስትገቡ ተስፋ ስትቆርጡ ሰይጣን እንግዲህ በዛ ድካም ነውና ወደ ህይወታችሁ ውስጥ የሚገባው። ከዛ ይልቅ ወደ እግዚአብሔር ስትቀርቡ ወደ አምላካችሁ ከነ ድካማችሁ እንኳን አቃተኝ ደከመኝ ብላችሁ በእግዚአብሔር ፊት ስትወድቁ እሱ አባታችን ነውና በምሕረቱ ይሸከመናል እና ብዙዎችን እያስመለጣ ለብዙ ወጣቶች እግዚአብሔር አዲስ እድል እየሰጣቸው አዲስ ምዕራፍ እየሰጣቸው አዲስ ህይወት እንዲጀምሩ እድልን እየሰጣ ይገኛል። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ከዘላለም እስከ ዘላለም ክብርና ምስጋና ለሱ ብቻ ይሁን። እግዚአብሔር መልካም ነው። ስለ ሁሉም ነገር ክብር ምስጋና ለሱ ይሁን። እግዚአብሔር በዮኒ ላይ አልፎ ይህንን ራእይ ሰጥተው ወጣቶችን እየታደጋ ስላለ ክብሩን ጠቅልለው እግዚአብሔር ይውሰድ እና ዮኒንም እናመሰግነዋለን ማለት ነው። እስቲ የቀጣዩን ደግሞ አብረን የምንመለከት ይሆናል ማለት ነው። ውድ ቤተሰቦቼ እና እንዳልኳችሁ ቤቴንም subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ያው ብዙ ምስክርነቶችን ህይወት ታሪኮችን መስማት ከፈለጋችሁ፣ የብዙ ወጣቶችን ህይወት ታሪክ መስማት ከፈለጋችሁ፣ ምስክርነት መስማት ከፈለጋችሁ ማርስል Worldwide ን ገብታችሁ search አርጋችሁ ገብታችሁ subscribe አርጋችሁ መመልከት ትችላላችሁ ማለት ነው። እናም እስቲ በቀጣዩ ቪዲዮ የምንመለከት ይሆናል ማለት ነው። እስቲ
በጣም ደስ ብሎኛል ትምህርቱ።
በጣም ደስ ይላል። ለቀጣይ ሰልጣኞች የምታስተላልፈው መልእክት ካለ እድሉን ልስጥ።
ለቀጣይ ሰልጣኞች እኔ የሚሰጠው እድል ቢኖር በጣም ትምህርቱ በጣም አሪፍ እንደሆነና መጥቶ ደግሞ ለመለወጥ ብሎ አስቦ አቅዶ እንዲመጡ ተዘጋጅቶ እንዲመጡ እፈልጋለሁ። በእኔ እንትን መጥቶ ተለውጦ እንዲሄዱ ተዘጋጅቶ መጥቶ ልባቸውን ከፍቶ ለመማር ዝግጁ ሆኖ እንዲመጡ በእኔ በኩል ይህንን ሀሳብ አስቀምጣለሁ።
በጣም ደስ ይላል። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንኳን ደህና መጣችሁ።
እንኳን በደህና ቆያችሁ።
ስምህን ማን ልበል?
ወገኔ ኩማላ እባላለሁ።
ወገኔ፣ ከየት መጣችሁ?
ካለታ ጩኮ።
አለታ ጩኮ። እንዴት መጣችሁ ወደ መልካም ወጣት ስልጠና?
መልካም ወጣት የመጣ ነው በስፖንሰር ነው የመጣ ነው። እኛ ሁላችንም ወደዚህ ስንመጣ በጣም ደስ ያለን፣ አምናም መተን ነበረ። በጣም እዚህ ስንመጣ በጣም ትምህርቱ በጣም ደስ የሚሉ ትምህርቶች አሉ። ዘንድሮ ግን በጣም ለየት የሚያደርገው በጣም ትምህርቶቹ በጣም ደስ ደስ የሚል ንስሐ በሚል አእምሮን ማደስ ምክር በጣም ደስ ደስ የሚሉ ትምህርቶች አሉ። በዚህ ትምህርት እኔ በበኩሌ ተምሬያለሁ ብዬ አስባለሁ። በጣም የተማርኩት
በጣም ደስ ይላል።
እና ውድ ቤተሰቦች እንደምትመለከቱት ነው። በትምህርቱ እነዚህ ወጣቶች ከአንድ ሰፈር ነው
ከአለታ ጩኮ ስትመጡ አንድ ላይ
ከአንድ church ነው የመጡትና ከአንድ ሰፈር ከአንድ church ነው የመጡት። በጣም ደስ ይላል። አይምሮን ማደስ እንግዲህ ንስሐ መግባት ትምህርቶችን ነው እየተማሩ ያሉትና ለወጣቶች የሚያስፈልገው እያንዳንዱ ትምህርቶች አስፈላጊ የሆኑ ትምህርቶች ናቸው እና እነዚህ የምትመለከቱት ወጣቶች ከአንድ ከተማ ከአንድ ሰፈር ነው ማለት ነው የመጡት። በእውነቱ እግዚአብሔር የተመሰገነ ይሁን። ክብር ለዘላለም ለእግዚአብሔር ብቻ ይሁን እና እግዚአብሔር ክብሩን ጠቅልሎ ይውሰድ። በጣም በጣም ደስ ይላል እና በጣም ነው እግዚአብሔር ትልቅ ነገር እየሰራ ነው። በእውነት እግዚአብሔር ትልቅ ነገር እየሰራ ነው። ክብሩን ለእግዚአብሔር ይሁንለት።
አሁን ደግሞ ከአገልጋይ ተክሉ ታደሰ ጋር ነው የምገኘው። ስለ መልካም ወጣት X to Right 2017 የተወሰነ ነጥቦችን አንስቶልን አብረን እንቆይ ይሆናል። ተከታተሉ። ተክሉዬ፣ እንኳን ለ2017 መልካም ወጣት X to Right በሰላም አደረሰ።
አቤት። እንኳን አብሮ አደረሰን።
እንዴት ነው እሱ ድባቡ፣ የግቢው ሁኔታ እንዴት ነው? ትንሽ እስቲ ያጫውተን።
እጅግ በጣም ደስ ይላል። ከዚህ በፊት የነበረ ከ2009 ጀምሮ almost በብዙ ድካም ውስጥ ነበር በመልካም ወጣት አገልግሎት ላይ የምናሳልፈው። እግዚአብሔር 888 ሰዎች ናቸው። ከዛ ደግሞ ሁለተኛው second round ላይ ደግሞ 842 ሰዎች ናቸው ጌታን ያገኙት፣ ከዘላለም ሞትና ጨለማ እግዚአብሔር
Wow! እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ እና በመጀመሪያ ዙር 830 ሰዎች ናቸው ጌታን ያገኙት። እነዛ ወጣቶች ናቸው የዳኑት። ሁለተኛ ዙርም እንደዛው ማለት ነው። እግዚአብሔር አምላክ ክብሩን ይውሰድ። የእውነት ነው ምላችሁ፣ የአንድ ሰው ነፍስ መዳን በሰማይ ትልቅ ደስታ ነውና እግዚአብሔር ደግሞ ትልልቅ ነፍሳትን ወደ ቤቱ ወደ መንግስቱ እያደረገ ስላለ በጣም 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 እግዚአብሔርን አመሰግነዋለሁ። እግዚአብሔር አምላክ ለዘለዓለም እስከ ዘለዓለም ክብሩን ጠቅልሎ ይውሰድ። እግዚአብሔር ትልቅ ነው። ዛሬም ለዘለዓለምም የሚሰራ ሕያው እግዚአብሔር እሱ ብቻ ነው። በእውነቴን ነው ምላችሁ። Wow! እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። እግዚአብሔር ስም ይባረክ። ስለ ዳኑት ነፍሳት እግዚአብሔር ስም ይባረክ። ስላመለጡት እግዚአብሔር ስም ይባረክ። ከጠላት ከሴጣን መንጋግ ስለወጡ፣ ከሴጣን አፍ ስላተረፋቸው፣ ስላዳናቸው፣ ስላስተፋቸው እግዚአብሔር በእውነት ክብሩን ጠቅልሎ ይውሰድ። በጣም ድንቅ ነው። እንግዲህ መልካም ወጣት ላይ በጣም በጣም እግዚአብሔርን እውነት እግዚአብሔርን አመሰግነዋለሁ። እናንተም እግዚአብሔርን አመስግኑ፣ ይህንን ቪዲዮ የምትመለከቱት ማለት ነው። እና የዮኒ ቤተሰቦች ደግሞ የተባረኩ ናቸው። ሚስቷ፣ እናቷ፣ ቤተሰቦቹ ሁሉም ኩሽና ገብተው ነው ለመልካም ወጣት ዝግጅት የሚያደርጉት። ራሳቸው ናቸው ምግብ የሚሰሩት እና እግዚአብሔር በእውነት እኔ እንጃ ምለው ራሱ ይጠፋብኛል። እውነት እግዚአብሔር ክብሩን ይውሰድ። እግዚአብሔር አምላክ ትልቅ ነው። ብዙ ነፍሳት እየዳኑ ነው፣ እያመለጡ ነው። ዘንድሮም ለየት ይላል። እንግዲህ X Right የሚለው ማለት ነው እና የመልካም ወጣት ዛሬ በጣም እኔ እንጃ በጣም ልቤ ተነክቷል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመሰግነዋለሁ። እግዚአብሔርን ከፍ ከፍ አደርገዋለሁ። ክብርና ምስጋና ከዘላለም እስከ ዘላለም ለሱ ብቻ ይሁን። ለረደን፣ እነዚህን ነፍሳት ወደ መንግስቱ የጠረን፣ ምረት ያደረገልን፣ ቸርነቱን ያበዛ እግዚአብሔር የተባረከ ይሁን። ቤተሰቦቻቸውን ልጆቻቸውን ይዞ ሄዶ እግዚአብሔር አላሳፈራቸውም። በድል እግዚአብሔር አምላክ በነጻነት እግዚአብሔር አምላክ ነጻ ፈቷቸው ተደስቶ እግዚአብሔርን አመሰግነው እንዲመጡ ያደረገው እግዚአብሔር ነውና እግዚአብሔር ክብሩን ጠቅልሎ ይውሰድ። እንዲሁም ደግሞ አገልጋይ ዮናታን አክሊሉም በሱ ላይ እግዚአብሔር እየሰራ ስላለ ስለ ራእዩ እግዚአብሔርን አመሰግነዋለሁ። በእውነት እግዚአብሔር አምላክ ዘመንክን ይባርክ፣ ተባረክ። አንተም ትውልድህም ተባረክ። በጣም ነው የሚያመሰግነው፣ በጣም ነው የሚወደውና በጣም ነው የሚያከብረው። እግዚአብሔር አምላክ ዘመንህን ይባርክ። እንዲሁም ደግሞ ከሱ ጋር አብራችሁ የምታገለግሉ አገልጋዮች እግዚአብሔር አምላክ ዘመናችሁን ይባርክ፣ ተባረኩ። በጣም እግዚአብሔር ድንቅ ነገርን ታምር የሆነ ነገርን እየሰራ ይገኛል፣ እያደረገ ይገኛል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። ስለ ሁሉም ነገር ክብር ምስጋና ለእግዚአብሔር ይሁን። ውድ ቤተሰቦቼ፣ ውድ የዩቲዩብ ተመልካቾቼ እንግዲህ ቪዲዮዬን subscribe፣ share፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ማርሴል Worldwide ን ገብታችሁ subscribe ማድረጋችሁን አትርሱ። ቪዲዮዎችንም ምስክርነቶችንም የእግዚአብሔርንም ቃል ገብታችሁ ስሙ። እግዚአብሔር አምላክ መልካምን ነገር ያደርጋል። እንግዲህ በጣም አመሰግናችኋለሁ። በጣም ወዳችኋለሁ። በቀጣይ ቪዲዮ በሶስተኛ ዙር ቪዲዮ እስክንገናኝ ድረስ መልካም ቸር ሰንብቱልኝ። እወዳችኋለሁ። በያላችሁበት ሰላም ጸጋ ይብዛላችሁ። መልካም ቀን ይሁንላችሁ።